ኢትዮጵያ እንደገና በብልጽግናው ጎዳና።
የመጀመሪያዋ የኢትዮጵያ ሳተላይት ETRSS 1 ከቻይና ዋና ከተማ ቤጂንግ 400 ኪሎ ሜትር ርቀት ላይ ከሚገኘው የቻይና ሳተላይት ማስወንጨፊያ ጣቢያ ወደ ህዋ በተወነጨፈችበት ወቅት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን በእንጦጦ ኦብዘርቫቶሪ የመቆጣጠሪያ ጣቢያ በመገኘት መወንጨፏን አብስረዋል።
አብረን እየተጓዝን ነው። እንኳን ደስ አለን፣ እንኳን ደስ አላችሁ።
የቴክኖሎጂ ልማት ለኢትዮጵያ ዘርፈ ብዙ ችግሮችን የሚፈታ መሆኑንም ተናግረዋል።
ከቻይናው የሳተላይት ማስወንጨፊያ ማዕከል እየተወነጨፈ ያለው ETRSS 1 የተሰኘችው ሳተላይት ለሀገራችን የብልጽግና ጉዞ ታሪካዊ መሰረት የምትጥል በመሆኑ ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ይህ የቴክኖሎጂ ልማትና ዓለም አቀፋዊ ተወዳዳሪነትን ጉዞ ለሀገራችን ኢትዮጵያ የዘገየ ካልሆነ በስተቀር እጅግ በጣም ወቅታዊና አስፈላጊ ነው።
ETRSS 1 ሳተላይት ለተለያዩ ዘርፎች ጠቃሚ መረጃዎችን በማቅረብ የሀገሪቱን ልማታዊ እንቅስቃሴዎች ከማገዟ ባለፈ የቴክኖሎጂ እውቀት ሽግግር ትፈጥራለችም ተብሏል።
ለተልእኮ የተገነባች ወይም mission based satellite ሲሆን ለአካባቢ ጥበቃ፣ ለግብርና፣ ለውሃ፣ ለማዕድን፣ ለአየር ንብረት፣ ለከተማና ለገጠር መሬት አስተዳደር ለመሳሰሉት አገልግሎቶች የሚጠቅም መረጃ ታቀርባለች። ኢትዮጵያውያን ኢንጂነሮች የእውቀት እና የቴክኖሎጂ ሽግግር አድርገው ለቀጣይ የፕሮጀክት አቅም መገንባት፣ የቴክኖሎጂና የእውቀት ሽግግር ማስገኘት፣ በ space science ቴክኖሎጂ ኢትዮጵያውያን ተጠቃሚና ተወዳዳሪ በማረጋገጥ ከፍ ለማድረግ እንዲሁም ዓለም አቀፋዊ ሚናን ማሳደግ።
ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ኢትዮጵያ በቀጣይ በህዋ ሳይንስ ዘርፉ ተወዳዳሪ ለመሆን ስራዎች እንደሚሰሩ ጠቁመዋል።
በክብር ሳተላይታችንን ወደ ህዋ የማስወንጨፍ ኩነት ለሁሉም የሚጋራው ታላቅ መልእክት ለእኛ ኢትዮጵያውያን ጨለማን እየፈራን ብርሃንን የምንናፍቅ ህዝቦች እንዳልሆንን በተግባር ያረጋገጥን ታሪካዊ እርምጃ ነው። አሁንም የዓለም ውድድር ከፍታው እየጨመረ ዙሩ እየከረረ የሚቀጥል መሆኑ በሚገባ በመረዳት መጪው ዘመን ከየብስ ተሻግሮ በህዋ ሳይንስ ሊኖረን የሚገባውን ተወዳዳሪነት አቅም ከወዲሁ ተጨባጭ እርምጃ ውስጥ መግባታችንን የሚያመላክት ታሪካዊ ዕለት ነው። በቀጣይ ዘርፉ የሚጠይቀውን ብቃት እያረጋገጥን በጀመርነው የብልጽግና ጉዞ ሂደት አቅማችንን እየገነባን ተወዳዳሪነታችንን እያጠናከርን የምንዘልቅበትም ታሪካዊ ወቅት ነው።